ሰበር ዜና። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በአዲስ አበባ የመንግስት ፖሊሶች ህዝቡን ሲደበድቡ፣ በባዶ ሜዳ ክላሽ ሲተኩሱ አረፈዱ። ዝርዝር መረጃ ከቪዲዮ ጋር ይዘናል። በዘመቻ ሰማዕታት ከባዱ የብልጽግና ምሽግ በጎጃም ተደረመሰ። የአገዛዙ ወታደሮችም ሙትና ቁስለኛ ሆነዋል። በዘመነ ካሴ የሚመራው የጎጃም ፋኖ ጦርና በሀብቴ ወልዴ የሚመራው የአፋባሃ ጎንደር ጦር በጥምረት የብልጽግናን ጦር ረምርመውታል። በዚህ ላይም ዝርዝር አለን። በሌላ በኩል ኦነግ ሸኔ በፋኖ ላይ እርምጃ መውሰድ ልጀምር ነው ሲል መግለጫ ሰጥቷል። ይህም በዝርዝር ይቃኛል። ኦራል ላይ የነበሩ የአገዛዝ ወታደሮች በምሬ ወዳጁ ጦር እስከ መኪናቸው ነደዋል። ይህም አበይት ጉዳያችን ነው። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የኦሮሞ ነጻነት ሰራዊት በፋኖ ላይ እርምጃ ወስዳለሁ አለ። የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ወለጋ አካባቢ ይንቀሳቀሳሉ ባላቸው የፋኖ ኃይሎች ላይ እርምጃ እወስዳለሁ ሲል በትላንትናው ዕለት ባወጣው መግለጫም አስታውቋል። አብይ አህመድ ወደ ስልጣን ከመጣበት ጊዜ አንስቶ በኦሮሚያ ክልል በወለጋ የተለያዩ አካባቢዎች በአስር ሺዎች የሚቆጠሩ የአማራ ተወላጆች በማንነታቸው እየተመረጡ በክልሉ ኢመደበኛ ታጣቂዎችና በመንግስት ኃይሎች በአሰቃቂ ሁኔታ መገደላቸውና በገፍ መፈናቀላቸው የሚታወስ ነው። ከግድያና መፈናቀሉ የተረፉ በአካባቢው የሚኖሩ የአማራ ተወላጆች ከሚደርስባቸው ተደጋጋሚ ጥቃት ራሳቸውን ለመከላከል የተለያዩ ጥረቶችን እንደሚያደርጉ መረጃዎች የሚጠቁሙ ሲሆን፣ የኦሮሞ ነጻነት ሰራዊት እርምጃ ወስዳለሁ ያለው በእነዚህ የአማራ ተወላጆች ላይ ሊሆን እንደሚችልም ይገምታል። የኦሮሞ ነጻነት ሰራዊት በወለጋ የሚንቀሳቀሰው የፋኖ ሰራዊት በአካባቢው ህዝብ ላይ አለመረጋጋት እንዲፈጠርና የኦሮሞ ነጻነት ሰራዊት በህዝብ ያለውን ተቀባይነት በኃይል ለማሳጣት እየሞከረ ነው ሲልም በመግለጫው ክስ አቅርቧል። ቡድኑ አያይዞም በወለጋ የሚንቀሳቀሰው ፋኖ የአብይ አህመድ ድጋፍ ያለው ነው በማለት የፈረጀ ሲሆን፣ አብይ አህመድ ፋኖን አጠፋለሁ ብሎም 2 ዓመታት ሙሉ ጦርነት ካወጀበት ነባራዊ ሁኔታ ሲታይ ግን የኦሮሞ ነጻነት ሰራዊት ፍረጃ በእውነት ላይ የተመረኮዘ አለመሆኑን ያመላክታል። ከሰሞኑ አፍሪካ ኢንተለጀንስ የተሰኘው የዜና ምንጭ በሀገር አሜሪካ በተወካዮቻቸው በኩል የተደረገ ውይይቶችን ተከትሎ በፋኖና የኦሮሞ ነጻነት ሰራዊት መካከል የተኩስ አቁም ተደርጓል ብሎ ማስነበቡ የሚታወስ ሲሆን፣ የኦሮሞ ነጻነት ሰራዊት በትላንትናው ዕለት ያወጣው መግለጫ ግን የዜና ምንጩ የመረጃ ትክክለኛነትን ጥያቄ እንዲነሳበትም አድርጓል። የኦሮሞ ነጻነት ሰራዊት በመግለጫው እንዳሳሰበው በወለጋ የሚንቀሳቀሰው ፋኖ ላይ እወስዳለሁ ባለው እርምጃ የወታደራዊ ዘመቻ ኢላማ የሆኑትን ሁሉም ከአካባቢው አጸዳለሁ ብሏል። ከዚህ ቀደም በነበሩት ዓመታት መሰል ጥቃቶች ያልታጠቁና የመንግስት ጥበቃ የሌላቸው ንጹሐን ኢላማ ያደረጉ እንደነበረም የሚታወስ ነው። ሁኔታው በንጹሐን ህይወት ላይ በተለይም በአማራ ተወላጆች ላይ የከፋ ጉዳት ሊያስከትል እንደሚችልም የብዙዎች ስጋት እንደሆነም ተገልጿል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። ከመቅደላ ወደ ኮርቤ በተሽከርካሪ ሲንቀሳቀሱ በነበሩ የአድማ ብተና አባላት ላይ ከባድ የሆነ የደፈጣ ጥቃት መፈጸሙ ተነገረ።
በዚህም ተሽከርካሪው ላይ ተሳፍረው ከነበሩት መካከል ከ15 በላይ የሚሆኑት ሙትና ቁስለኛ ሲደረጉ ከ2 ቀን በፊትም በዚሁ ስፍራ ተመሳሳይ ጥቃት ተፈጽሞ በርካታ የአገዛዙ ወታደሮች ተገድለዋል ተብሏል። አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊ ኮር ስር የሚገኘው የሼህ ሁሴን ጅብሪል ብርጌድ ቃኞች በትላንትናው ዕለት አመሻሹን ከመቅደላ ወደ ኮርቤ ከተማ በተሽከርካሪ ተሳፍረው ሲጓዙ በነበሩ የአድማ ብተና አባላት ላይ በፈጸሙት ደፈጣ ጥቃት ሰባቱ ሲገደሉ ስምንቱ የአድማ ብተና አባላት ደግሞ መቁሰላቸውና ተሳፍረውበት የነበረው ወታደራዊ ተሽከርካሪ ገደል ገብቶ መውደሙን የእዙ ህዝብ ግንኙነት መምሪያም ለሚዲያችን በላከው መረጃም አረጋግጧል። ይህ ደፈጣ ጥቃት የተፈጸመው ትላንት አመሻሹን ሲሆን በተመሳሳይ ባለፈው ነሐሴ 17 2017 ዓ.ም በዚሁ ስፍራ የደፈጣ ጥቃት በአገዛዙ ወታደሮች ላይ መፈጸሙም ይታወሳል። ነሐሴ 17 በተፈጸመው ደፈጣ ጥቃት አምስት የአድማ ብተና አባላት ሲገደሉ ሶስቱ ክፉኛ ቆስለው ወደ ሆስፒታል መወሰዳቸውን ነው የእዙ ህዝብ ግንኙነት መምሪያም ለሚዲያችን በላከው መረጃም የገለጸው። በዚህ የተደናገጠው የብልጽግና ኃይል የእውር ድንብሩም በሚተኩሰውና የፋኖ ቤተሰብ ናችሁ በሚል ሆን ብለው በሚፈጽማቸው ጥቃት በርካታ ንጹሐንንም እየገደለ ነው ተብሏል። በተጨማሪም ይኸው ጸረ አማራ ኃይል መኖሪያ ቤቶችን እያወደመና ሀብት ንብረት እየዘረፈ እንዲሁም አርሶ አደሮችን አፍኖ እየሰወረ ነውም ተብሏል። ለአብነትም በትላንትናው ዕለት በመቅደላ ወረዳ 031 ቀበሌ ላይ የፋኖ ቤተሰብ ናችሁ በሚል የሁለት አርሶ አደሮችን መኖሪያ ቤት በእሳት አቃጥሎ እንዲወድም ያደረገው ይኸው የብአዴኑ ተላላኪ አድማ ብተና ኃይል አርሶ አደሮቹንም አፍኖ በመውሰድ ፋኖን ማረክም በሚል ሐሰተኛ መረጃ ሲያሰራጭ ሰንብተዋል። ወደ ቀጣዩ ዘገባ አልፋለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃና የአማራ ፋኖ በጎጃም አሃዶች በጥምረት የብልጽግናን ምሽግ ሰበሩ። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ መይሳው ካሳ ኮር በሊበን ወረዳ ሰሜን አሸፈር በተለምዶ ዳርፉር የተሰኙትን ከተማና በአቅራቢያው በሚገኝ የግመል ተራራ ሰፍሮ የነበረውን የብልጽግናን አብይ አህመድ ሰራዊት የአፋብኃ በላይ ዘለቀ ዕዝ አድዋ ክፍለ ጦርና የአፋጎ ቢትወደድ አያሌው ብርጌድ በጥምረት ከሌሊቱ 10 ሰዓት እስከ ረፋዱ 4 ሰዓት በተደረገ 6 ሰዓት የፈጀ አውደ ውጊያ የብልጽግና ቋሚ የመከላከያ ምሽጎች ተደርምሰዋል። የአገዛዙ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን የወታደራዊ ግብዓቶችም ተማርከዋል። አድዋ ክፍለ ጦርና ቢትወደድ አያሌው ብርጌድ በትስስርና በጥምረት በወሰዱት ወታደራዊ ማጥቃት ከሊበን አቅጣጫ የሚነቃነቅ የብልጽግናን ኃይል የቢትወደድ አዳነ ብርጌድ በተጨማሪ በመዝጋት የአድዋ ክፍለ ጦር ንጋት ጮራ ብርጌድና የቢትወደድ አያሌው ቀሪ ሻለቆች ሙሉ ትኩረታቸውን ምሽጉን መስበር ላይ አድርገው በብርቱ ውጊያ በብልጽግና ቁጥጥር ስር የነበሩትን በተለምዶም ዳርፉር ተብሎ የምትጠራ አነስተኛ ከተማና ጠንካራው የግመል ተራራ ምሽግ በጥምር ሰራዊቱ ቁጥጥር ስር መግባቱ ነው የተረጋገጠው። በዚህም በአርበኛ ዘመነ ካሴ የሚመራው የጎጃም ፋኖና በአርበኛ ሀብቴ ወልዴ የሚመራው የጎንደር አፋብኃ ጦር ታሪካዊ ጀብዱ በጋራ ፈጽመዋል። ይህ በእንዲህ እንዳለ ዘመቻ ሰማዕታት ጎጃም ላይ እንደቀጠለ ነው። የአፋጎ ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ ከአፋብኃ በላይ ዘለቀ ዕዝ አድዋ ክፍለ ጦር ንጋት ጮራ ብርጌድ ጋር በጥምረት በመሆን በዛሬው ዕለት በቀን 24 12ኛ ወር 2017 ዓ.ም የአገዛዙን ስርዓት ሲቀጠቅጡት አድረዋል። ከወረዳ ዋና ከተማ ሊበን 7 ኪሎ ሜትር ርቀት በሚገኘው ጣና በለስ 460 ሜጋዋት ዝችር ላይ መሽጎ ያለውን የአገዛዙን ስርዓት አገልጋይ ወታደር ከተኛበት ከሌሊቱ 10 ሰዓት በመግባት ውጊያው ተጀምሮ እስከ ጠዋቱ 3 ሰዓት ለተከታታይ 6 ሰዓት ውጊያው ተካሂዷል። በዚህ ውጊያ የብልጽግና ኃይል ተደምስሶ ሙሉ በሙሉ ዝችርን ፋኖ ተቆጣጥሮት አርፍዷል። ውጊያው የከበደው የብልጽግና ኃይል ሙሉ በሙሉ ታፍኖ ስለነበረ የድረሱልኝ ጥሪውን አድርሶም ከሊበን በጋሾሌ አቅጣጫም በሳንክራ ተወርውሮ በመድረስ የቀሩትን ከተበታተኑበት ለቃቅመው አተርፈዋቸዋል። አስክሬናቸውንም እየለቀሙ ይገኛሉ። በዚህ ውጊያ 20 የመከላከያ አባላት እስከ ወዲያኛው ተሸኝተዋል። 30 ከባድና ቀላል ቁስለኛም አስተናግደዋል። 11 የነፍስ ወከፍ መሳሪያ፣ 1500 የክላሽ ተተኳሽ፣ 1000 የብሬን ተተኳሽ በአውደ ውጊያው በፋኖ ኃይሎች ተማርከዋል። በዚህ የተበሳጨው የብልጽግና ኃይል በአንድ ቀበሌ ላይ በንጹሐን ቤት ላይ ሞርተር በመጣል እመኝ በቀለ፣ ምስጋናው አለልኝ፣ ይከበር አለልኝ፣ ክፍሌ አለልኝ የተባሉ ንጹሐንን የገደሉ ሲሆን ጀንበር አለልኝና ያልታወቀች አንዲት እናት ከባድ ቁስለኛም ሆነዋል። ጉልበቱን ንጹሐን ላይ የሚያሳየው የአገዛዙ ስርዓት ሽንፈቱን አከናንበውታል። አሁን በቀጥታ ወደ አዲስ አበባ አልፋለሁ።
በአዲስ አበባ የተፈጠረው ሁነት በርካቶችን አስደንግጧል። የአዳነች አቤቤ ፖሊሶች በመሀል አዲስ አበባ ህዝቡን ሲያሸብሩት አርፍደዋል። ይህ የምትመለከቱት ቪዲዮ በአዲስ አበባ የተቀረጸ ሲሆን የብልጽግናው ስርዓት አገልጋይ የሆኑት የመንግስት ፖሊሶች አንድን ወጣት ያለምንም ምክንያት ሲደበድቡት ያሳያል። የወጣቱ እናት ልጁን ለማስጣል ስትሞክር እድሜያቸው ለገፋ አዛውንቶች እንኳን አዘኔታና ክብር የሌለው የአገዛዙ ፖሊስ እናትየዋንም የኃይል እርምጃ ሲወስዱባቸው በቪዲዮ ላይ ይታያል። እዚሁ ቪዲዮ ላይ ሌላኛው ፖሊስ ደግሞ ምንም ባልተፈጠረበት፣ ምንም ኮሽታ በሌለበት ክላሹን አቀባብሎ በመሀል ከተማ ሲተኩስ ይታያል። ይህ ቪዲዮ በማህበራዊ ሚዲያው በስፋት እየተንቀሳቀሰ ሲሆን የህዝቡን የቁጭት ስሜት የቀሰቀሰ መሆኑም ተነግሯል። በቅርቡ የአዲስ አበባ ህዝብ መገንፈሉ አይቀርም፣ መንግስትን ይበለዋል ሲሉ አንድ አስተያየት ሰጪ ለሚዲያችን ስለ ጉዳዩም ተናግረዋል። ቪዲዮውን ከአስተያየት ሰጪ ጋር ተመልክተን እንመለስ።
ወገኖች፣ ይህን ቪዲዮ እንደተመለከትኩ በስመ አብ ወልድ መንፈስ ቅዱስ ነው ውስጤ የመጣው። በቃ በድንጋጤ ማለት ነው። ፈርቼ አይደለም፣ ጦር መሳሪያ ፈርቼ አላውቅም። እኔም በእጄ ጦር መሳሪያ ይዤ ከጠላት ጋር ነው እንጂ የተፋለምኩት ሰፊው ህዝብ ወይም ሲቪሉ ህዝብ መሀል ጠመንጃ ይዤ ተኩሼ አላውቅም። በጣም ነው የዘገነነኝ። በሆነ ነው የምላቸው። እኛ መለዮ ለብሰን ውትድርና ሰልጥነን ቀይ ባህርን ስንጠብቅ ከቀይ ባህር ወይም ከጥበቃ ወይም ከፓትሮል ወይም ከሆነ ግዳጅ መልስ የምንገባው ሲቪል ህዝብ መሀል ነው። የኤርትራ ህዝብ ይመሰክራል ስለ ኢትዮጵያ ባህር ኃይል። እውነቱን ልንገራችሁና
በመጨረሻ ከትላንት ወዲያ በነበረው ውጊያ የፋኖ ኃይሎች ማለትም የአፋሃድና የአፋባሃ የፋኖ ድርጅቶች በጋራ ሆነው የአገዛዙን ኃይል ድባቅ መምታታቸው ተነግሮ ነበረ። ከዚህ ጋር በተያያዘም አርበኛ አበበ መልኬም የሁለቱ ድርጅቶች የጋራ ውጊያን አያይዞን በርካታ መረጃዎችን ሊሰጠን በስልክ መስመራችን ላይ ይገኛል። ከእሱ ጋር ያደረግነውን ቆይታ አድምጠን እንመለስ።
ሰላም ጤና ይስጥልን። እንደምን ዋላ ግንባር የአርበኞች መስመር ፕሮግራማችን የምንጊዜም ጀግኖች አርበኞቻችን ከሆኑት መካከል በአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የአፋሕድ ከፍተኛ አመራር እንደዚሁም የጀነራል ኃይሌ ዘውባንተ ክፍለ ጦር ዋና የጦር አዛዥ የሆነውን አርበኛ ኮሚሽነር አበበ መልኬን ይዘን ቀርበናል። እንድትከታተሉት ጋብዛለሁ። Hello፣ ሰላም ጤና ይስጥልኝ አርበኛ አበበ መልኬ እንደምን አለህ? በአጠቃላይ በትናንትናው ዕለት እንደዚሁም ከሰሞኑ የተከናወኑ በርካታ ተግባራቶች አሉ። እነሱን ተግባራቶችን ለአድማጭ ተመልካቾቻችን ብትገልጽልን።
እሺ፣ አመሰግናለሁ። ያው በትናንትናው ዕለት በ22 ማለት ነው ከስማዳ ወረዳ ተነስቶ ከወገዳ ከተማ በ5 እና 6 ኪሎ ሜትር ላይ ሸረፍ ገደብ በሚባለው ቦታ ላይ ነው የሀገር አፍራሹ መንግስት ወታደር ያለ። ከዛ ተነስቶ የጸደይ የምትባለውን ቦታ ያሉ የጉና ክፍለ ጦር ባፋባ እና ስቴደንሳ ብርጌድ አባላትን እና ሌሎች በዛ ያሉ ወንድሞችን ነው ሄዶ ነበረ። በዛም ከበባ ሰርቶ ነበር። አጋጣሚ ወንድሞቻችን ያው በመታፈናቸው እና ያለ የሌለውን ኃይል ይዞ ሄዶ ስለነበረ እነሱም ገጥመውታል። በከፍተኛ ጀግንነት ነው ሲዋጉት የነበር። ከዛም ኃይል እየጨመረ በመሄዱ ምክንያት ያው እኛም ጀነራል ኃይሌ ዘውባንተ ክፍለ ጦር ከየኳሳ ቀጠና ተንቀሳቅሶ ሁለት ሻለቆችን በማስጠጋት ጣናው ሻለቃን እና ሲሳይ ሻለቃን አስጠግቷል። በወገዳ ከተማ በጫፍ ላይ ምጌ በተባለው አካባቢ ላይ በመቅረብ በተደረገበት የኋላ ማጥቃት እንደገና ወንድሞቻችንን ከከበባ ሊከትበት ከነበረው ሴራ ወጥቶ ወደኋላ ተመልሶ ወደኛ ነው የመጣ። ዛሬ ከተማ ላይ ወገዳ ከተማ ላይ አስቀምጦት የነበረውን ኃይል እሱን እንደገና በማሰባሰብ በኤፌሳር ጭኖ ሙሴ በተባለው ወንዝ ወደ ኳስ አቅጣጫ ነው ሲመጣ የነበረው። በዚህ ላይ ቦታ ይዘን ስለነበረ ከዛም በኋላ ያው ጸረ ማጥቃት ነው የተደረገበት። አላወቀም። ደፈጣ አድርገው ነበር እነዚህ ሁለት ሻለቆች። ጭኖት በኤፌሳር ጭኖት የነበረውን የሚሊሻ ኃይል እና የፖሊስ ኃይል እዛ ላይ ባለበት በብሬን እና ባሉ ስናይፐሮች በመምታት ያው ሙትና ቁስለኛ ሆኗል። የተወሰኑትም ከ13 ከ14 በላይ እንደቆሰሉና ከዚህ እነዚህ ውስጥ ሙት እንደሆኑ ነው አሁን ባለን መረጃ። ይህን በማድረግ እነዛን ወንድሞቻችንን ከከበባ ማውጣት ተችሏል። ክፍለ ጦሩም ያሉት ካሉት ውስጥ ለግዳጅ የሄዱት ሁለት ሻለቆች በሚገባ ግዳጃቸውን ፈጽመው ተመልሰዋል ማለት ነው።
አመሰግናለሁኝ። እንደው ከሰሞኑ በተለይ በእናንተ በተለይ ትናንት እንደነገርከኝ ከሆነ እንግዲህ በሌላ አደረጃጀት ውስጥ ያሉ ፋኖዎችን ለመደገፍ ነው የሄዳችሁት። ከሰሞኑ እንግዲህ አንድነት ጥሪዎችም እየቀረቡ ነው። በእናንተ በጎንደር ጠቅላይ ግዛት እዝ በኩል በተደጋጋሚ በእርግጥ እንደዚህ አይነት ስራዎች ይከናወናሉ። ከሰሞኑ ካለው አጀንዳ ጋር እንደው ምን አንደምታ ይኖረዋል? ከመጠላላት፣ እርስ በርስ ከመተኳኮስ፣ ከመተታቸት ወጥቶ እንደዚህ በጋራ ጠላትን መምታት ላይ ማተኮራችሁ ለአንድነቱ ምን አስተዋጽኦ ይኖረዋል ብለህ ታስባለህ?
እንግዲህ ከተጠቀሙበት በተለይ ወንድሞቻችን ይሄ ማሳያ ነው። ዛሬ ብቻ አይደለም፣ እኛ በተደጋጋሚ በቀጠናው ላይ በሚደረጉ እኛ የዚህ ቡድን ነው የዛ ቡድን ነው ብለን አንከፍልም። እንዳለን አንድ ጠላት ነው ያለን፣ አጀንዳችንም አንድ ነው። ያንን በመረዳት በቀጠናው ላይ ይህን ነው እኛ ስናከናውን የቆየ ነው። ወደፊትም ይህን ነው የምናከናውነው። ከዛ ውጭ ላይ እኛ ከወንድም ላይ ጥይት አንተኩስም። እኛ የምንተኩሰው የተለየ ጠላት አለን። የአማራ ጠላት የሆነ የኢትዮጵያ ጠላት ይሆናል። እዛ ጠላት ላይ ብቻ ነው እኛ የምናስተው። ከዛ ውጭ እኛ አሁን እነሱ የአፋባ ወይም የሌላ ናቸው ብለን አይደለም፣ ወንድሞቻችንን እናውቃቸዋለን። እነሱ በዛ ልክ እየሆኑ እኛ ዝም ስለማንል ያን ትብብር አድርገናል። ቀጣይም እናደርጋለን። ለአንድነቱም ትልቅ አስተዋጽኦ ያደርጋል ነው የምለው። ከዛ ውጭ ትልቅ አስተዋጽኦ ነው ይሄ ሊኖር የሚችለው እና ይህንን አውቆ ሁሉም አንድነቱን ከታች ነው መጀመር፣ ከላይም ከታችም ሳይባል ባገኘው አጋጣሚ ሁሉ ማንም አንድነቱን መስራት አለበት። ከዛ ውጭ ቀናነት ካለ ሁሉም ነገር ይሆናል። እንግዲህ ወደ ሌሎች ወንድሞቻችን ሁሉ የተሰጠው ነገር ለአንድነት ጥሪ የተደረገው ነገር በጣም ትልቅ ነገር ነው። የሚበረታታ ነው፣ የሚደግፍ ነው። እኛ የምንደግፈው ነው። የመቀጠል አለበት። በቃ ጥሩ መንገድ እየተመጣ ያለ ተስፋ አለ። እኛ ተስፋ አለን። አንድ መሆን ነው መታገል የምንፈልገው። አንድ ሆነን ነው መሞት የምንፈልገው። እየተገደልን ያለንም በአማራነታችን በኢትዮጵያነታችን ነው። እነዚህ ሀገር አፍራሾች ለይተው እኛ ላይ አነጣጥረው ነው ይህን እያደረጉት ያለ። እኛ ደግሞ የዚች ሀገር ልጆች ነን፣ የዚህ ህዝብ ልጆች ነን። ሌላ ነገር አጀንዳም የለንም። አንድ መሆን አለብን። የሚደረጉ በግራና ቀኝ ጥሪዎች በተለይ በአማራ ፋኖ ጎንደር ጠቅላይ ህዝብም እንደ አፋሕድም ጥሪዎች ሲቀርቡ ቆይተዋል። የአንድነት ጥሪዎች ይህንን እኛ እና እንደ ክፍለ ጦር እናበረታታለን። ከዛ ውጭ ሌሎች በኩልም እንደ አፋጎም የተሰጡ መግለጫዎች አሉ፣ እናበረታታለን፣ እንደግፋለን። በቃ አንድ መሆን ያለን፣ ከአንድነት ውጭ ሌላ ምርጫ የለንም። ምናልባት የማይገባው ካለ ጠላት ብቻ ነው ወይም ደግሞ አማራን እያጎሳቆለ እያሳደደ እያፈናቀለ ያለው ኃይል ካልሆነ በስተቀር የዚህ ጉዳይ የማይገባው ለእኛ ለተገፋን አማራዎች ይህ ትልቅ ነገር ነው። ስለዚህ ይህን ነገር ስናስብ እየተፈናቀሉ እየተገደሉ የነበሩ ወንድሞቻችን፣ በአንድ ጉድጓድ ውስጥ ሲቀበሩ የነበሩ ህዝባችንን ነው የምናስበው። አድራሻው የጠፋ በየአደባባዩ ሲቀላ ሲገደል የነበረውን የአማራ ወጣት ነው የምናስብ። ከዛ ውጭ በእስር ጊዜና በስቃይ ያሳለፍንባቸውን ጊዜያቶች ነው የምናስብ። አሁንም ደግሞ ጋዜጠኞች፣ ምሁራን አልፎም ተርፎ ሌሎች አማራዎች በየእስር ቤቱ፣ በየቃሊቲ፣ በየዝዋይ እንዲሁም ደግሞ በሸዋሮቢትና በሌሎች ያሉ ወንድሞቻችን ታስረው ያሉትን ነው የምናስብ። ስለዚህ አንድነቱ ለዚህ ሁሉ ፋይዳ አለው። ከዛ ውጭ ለሚገፋው አማራ፣ በሌላ ቦታ ላይ ሆኖ ለሚሰቃየው አማራም ተስፋ፣ የፋኖን ትግል ተስፋ ለሚያደርገው አማራም ይህ ትልቅ ዋጋ አለው እና ይህን ነገር ነው እኛ የምንደግፈው፣ የሚያስቀጥለውም ይህን ነው እና ለዚህ ሁሉ ጥሩ ጎን ይሆነዋል ብለን ነው እኛ እያደረግን ያለ ነው። ይህን እንቀጥልበታለን።
አመሰግናለሁ። በጣም የሚበረታታና በተግባር አንድነትን የሚያስመሰክር ስራ እየሰራችሁ እንደሆነ ነው የምናምነው። እንደው በአጠቃላይ ለምታስተላልፈው መልእክት ካለ አስተላልፈህ እንሰነባበት።
እሺ፣ አመሰግናለሁ። በድጋሚ እኔ የማስተላልፈው በተለይ በዚህ በቀጠናው በደቡባዊ ጎንደር ውስጥ ላለ ሚሊሻና ፖሊስ፣ አድማ በታኝ እና የጸረ ሽምቅ ምናምን የሚል ኃይል ነው። ለእነዚህ ኃይሎች እና ለካድሬው ግልጽ መልእክት ነው የምናስተላልፈው። የተለያዩ ወንድሞቻችንም መልእክቶችን አስተላልፈዋል። የተለያዩ በተለያዩ ክፍለ ሀገር ያሉ የፋኖ ወንድሞቻችን አመራሮችም አስተላልፈዋል። ይሄ እድል መጠቀም አለባቸው። እኛም እንደ ቀጠና በተለይ ክፍለ ጦራችን በሚንቀሳቀስባቸው ቀጠናዎች በዚህ በስማዳና ሰዴ ሙጃና ሌሎች ቀጠናዎች ላይ ያሉ የሚሊሻ አባላት እና ሌሎችም በሰላም ወደኛ መቀላቀልና መምጣት አለባቸው። ከዚያ ውጭ አሁንም በቅርቡ የመጡ አሉ። እኛ ከነ ትጥቃቸው እየታገሉ ነው። ትጥቃቸውን ይዘው መታገል ይችላሉ። ከፈለጉም ኑሯቸውን መኖር ይችላሉ። ስለዚህ ሌሎችም በተመሳሳይ ለዚህ ላፈጀና ላረጀ እና ለወደቀ መንግስት ጉልበቱ ነው አማራን ለማስጨፍጨፍ የሚያደርጉትን መንፈራገጥ አቁመው ከፋኖ ጎን መቆም አለባቸው። ከኛ ጎን መቆም፣ እውነትን መድፈር አለባቸው። እንዴት የሰው ልጅ ለሆዱ ይኖራል? ሰው ለክብሩ ነው መኖር ያለበት። አባቶቻችን ለክብራቸው ሲሉ እኮ ብዙ ነገር አድርገዋል። ሽጉጥ ጠጥተዋል፣ አንገታቸውን ለገመድ ሰጥተዋል። ስለዚህ ይህን ባለመረዳት ዝም ብሎ እናቴን ያገባ ሁሉ አባቴ ነው በሚል በሂል ተነስተው የማንም አገልጋይ ሆኖ መኖር በጣም የሚያሳፍር ነው። ህዝባችንም የሚፈልገው ነጻነትን ነው። እኛም የምንናፍቀው ነጻነትን ነው። እየሞትን ያለነውም ለነጻነት ነው። እየተራብን፣ እየተጠማን፣ እየተንገላታን ያለነው ከጠላት ጋር group ለ group እየተናነቅን በየጊዜው እና በየወቅቱ ወንድሞቻችንን የምንሰዋው ነጻነት ስለናፈቅን ነው። ስለዚህ ይህችን ቅድስት ሀገር ወደፊት ለማሻገር የአባቶቻችንን ራዕይና ሂደት ለማስቀጠል የተበታተነው ህዝባችንና ሀገራችንን አንድ ለማድረግ ግዴታ ነጻነት እንደሚያስፈልግ አምነን ነው፣ ምክንያታዊ ሆነን ነው እየታገልን ያለ ነው። የህልውና ትግል ውስጥ ወድቀን ነው እየታገልን ያለ ነው። ስለዚህ ይህን ተረድተው ከዚህ ሄደው ሄደው ከዚህ ህዝብ ስለማያመልጡ፣ ከዚህ ሀገር ስለማያመልጡ በጊዜ ሳይመሽ አሁንም ባንዳ ሆኖ ከማገልገል ተቆጥበው ከእኛ ጎን ቢሰለፉ እና በሰላም ከኛ ጋር ተቀላቅለው ቢታገሉ፣ ይህን እድል ቢጠቀሙበት፣ አሁንም እዚህ እስከ መጪው አዲስ ዘመን መግቢያ ድረስ እስካለው ጊዜ ድረስ፣ እስከዛም በፊት እስካለው ጊዜ ድረስ ተጠቅመው ከኛ ጋር ተቀላቅለው እንዲታገሉ። ይህ የማይሆን ከሆነ ግን የጊዜ ጉዳይ ነው እንጂ እንደ ጓደኞቻቸው የሞት ጽዋን እንደሚከናነቡ፣ እፍረት እንደሚከናወኑ ልነግራቸው እፈልጋለሁኝ። አመሰግናለሁ።
አርበኛ ኮሚሽነር አበበ መልኬ ለሰጠኸን ሰፊ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። በርቱ በርቱ።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።